ኢትዮጵያ የአሰሪና ሰራተኛን በተመለከተ 22 ዓለም አቀፍ ሕጎች ላይ ስምምነት መፈረሟን መረጃዎች ያመላክታሉ። በአሰሪና ሰራተኛ መካከል የሚፈጠር ችግርን ለመፍታት ያስችላል በሚል በዓለም አቀፍ ደረጃ የሚተገበረው የስራ ቦታ ትብብርና ማህበራዊ ምክክር ኢትዮጵያ ከፈረመቻቸው ስምምነቶች ውስጥ ይጠቀሳል። ይሁን እንጂ በወረቀት ላይ ያለው ስምምነት ተግባራዊ ማድረግ የሚያስችል ሰነዶች በዝርዝር ባለመኖራቸው ሳቢያ በሁለቱ መካከል ያለውን ችግር ለመፍታት አዳጋች ሲሆን ይስተዋላል። ይህን ተከትሎም በአሰሪና ሰራተኛ መካከል የሚፈጠሩ ችግሮች ሁሉ ወደ ፍርድ ቤት እንዲያመሩ ያስገድዳቸዋል። ይህንን ችግር ለማቅለልም ያግዛል የተባለ አዋጅ ማሻሻያ ተደርጎበት ጭምር ወደ ስራ መገባቱን የስራና ክህሎት ሚኒስቴር መረጃ ያመላክታል። የዚሁ አንድ አካል በማድረግም ሚኒስቴር መስሪያ ቤቱ 20 ከሚሆኑ የመንግስት ልማት ድርጅቶች ጋር የጋራ የሆነ የስራ ቦታ ትብብርና ማህበራዊ ምክክርን ለመዘርጋት የሚያስችል ሰነድ ተፈራርሟል። በሰነዱ ላይ የአሰሪና የሰራተኛ ህገ ደንብ በዝርዝር መቀመጡን ሚኒስትር ዴኤታው አሰግድ ጌታቸው በተለይ ለባላገሩ ቴሌቪዥን ገልጿል።
አንድ ተቋም ሰራተኛን ለመቅጠር ምን ምን ግዴታዎች አሉበት፣ ምን ምን ማሟላት አለበት የሚል በደንብ ሰነዱ ላይ ተቀምጧል። እንደዚሁ ደግሞ አንድ ሰራተኛ ሲቀጠር ምን ግዴታዎች አሉበት፣ ምን መብቶች አሉት፣ እንዴት መወጣት አለበት የሚል በደንብ ተቀምጧል ማለት ነው። ከዚህ ውጪ አጋጣሚ ግጭትም ከተፈጠረ ደግሞ ወደ መደበኛ ፍርድ ቤት ከመሄድ ሁለቱንም አይጠቅምም፣ ምርትና ምርታማነትን አይጨምርም፣ አሰሪውንም ሰራተኛንም ስለማይጠቅም ለዘላቂ ስራ በጋራ የሚሰሩበት ውሳኔ ላይ ሊደርሱ ይችላሉ ወደ መደበኛ ፍርድ ቤት ከመሄዳቸው በፊት የምለውን በቂ ግንዛቤ የሚፈጥር ነው።
አሰሪው የሰራተኛውን መብትና ደህንነት መጠበቅ ከቻለ ሀገሪቱን በሁሉም ዘርፍ ውጤታማ እንድትሆን መንገድ ይከፍታል ሲሉ ሚኒስትር ዴኤታው አክለዋል።
አሰሪው የሰራተኛውን መብት ከጠበቀ፣ አሰሪው የሰራተኛውን የስራ ቦታ ላይ ደህንነት ከጠበቀ የራሱ ምርትና ምርታማነት ይጨምራል። የራሱ ምርትና ምርታማነት ከተጨመረ ደግሞ ሰራተኛውም ተጠቃሚ ይሆናል። ስለዚህ ሁለቱም በጋራ የመተግበር፣ በጋራ ስራ ላይ የማዋል ግዴታ አለባቸው። ይሄ አንዱን ጠቅሞ አንዱን ለመጉዳት አይደለም።
በየተቋማቱ አሰሪዎች ከሰራተኞቻቸው ጋር ችግሮች ሲፈጠሩ ማየት የተለመደ ነው ያሉት የመድረኩ ተሳታፊዎች ችግሮችን በውይይት መፍታት የሚያስችል ሰነድ መኖሩ ቅሬታዎችን በቀላሉ ለመፍታት እንደሚያስችል ያላቸውን እምነት ነግረውናል።
ከዚህ በፊት የነበሩ በርካታ ችግሮች አሉ። በየተቋማቱ ከአሰሪዎች ከሰራተኞቻቸው ጋር አለመግባባቶች ይከሰታሉ ብዙ ጊዜ። እነዚህን ችግሮች በቅድሚያ ችግሮች ከመፈጠራቸው በፊት በጋራ በመነጋገር፣ ውይይት በማድረግ የመፍትሄ ሀሳብ አስቀምጠው ችግሮቻቸውን ወደ ፍርድ ቤት ሄደው ከሚፈቱ ይልቅ በራሳቸው እንዲፈቱና በቀጣይ በምክክር ማስተካከያ እርምጃዎች እንዲወስዱ ያስችላል።
በተለይ በተለይ ችግሮች ከመፈጠራቸው በፊት በአሰሪም የሚነሱ በሰራተኛ ማህበርም የሚነሱ ችግሮች ከመከሰታቸው በፊት ወደ ጭቅጭቅ፣ ወደ ግርግር፣ ወደ ሌላ complain ከመሄዳቸው በፊት ቁጭ ብለው ሁለቱም የሚወያዩበት መድረክ ነው። ይህንን መድረክ በመኖሩ እኛ ተጠቅመናል። ምክንያቱ ችግሮች ከመምጣታቸው በፊት ቀደም ብለን የምንወያይበት መድረክ ስለሆነ ማለት ነው።
በአንጻሩ ደግሞ ተሻሻለ በተባለው አዋጅ ላይ ጭምር አሁንም ድረስ ክፍተቶች እንዳሉ የሚያነሱት የመድረኩ ተሳታፊዎችም ሀሳባቸውን አክለዋል። በተለይም ከቅጥር ጋር ተያይዞ አዋጁ ላይ የተነሱ ጉዳዮች ቢኖሩም በዝርዝር የተቀመጠ ነገር ባለመኖሩ ችግሩን በቀላሉ ለመፍታት አዳጋች ያደርገዋል ነው ያሉት።
Normally በእኛ minimum level የ wage determine ማድረጉ ወይም ደግሞ የዝቅተኛ ደሞዝ ክፍያ መጠንን መወሰኑ ብዙ issue ላይሆን ይችላል በልማት ድርጅቶች፣ ግን እሱንም ቢሆን ውሳኔ ቢያገኝ የሚል ሀሳብ አለኝ። Plus ከቅጥር ጋር የተገናኘውንም ቢሆን አዋጁ ላይ የተካተተ ጉዳይ አለ። ከበፊቱ አዋጅ የተሻለ ነው። ነገር ግን ዝርዝር ያለ ጉዳይ አለ ብዬ አሁንም መናገር ይከብደኛል።
አሰሪው ይህንን awareness የለውም። አሁንም አይተሽው ከሆነ አብዛኛው የተገኘው የማህበር መሪዎች ናቸው። የተወሰኑ የአሰሪዎችም የመጡ አሉ። ስለዚህ ከዚህ መመልከት እንችላለን።
የሰራተኛና የአሰሪ የስራ ቦታ ትብብርና ማህበራዊ ምክክር ላይ የተደረገው የጋራ መግባባት በቀጣይ በክልሎችና በግል ተቋማት ላይ ስራ ላይ እንዲውል ይደረጋል ተብሏል።